ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ የሰንበት ትምህርት ቤት አባላት፣ ምዕመናንና ምዕመናት እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በረድኤቱ የሰበሰበን እንደ በደላችን ያልከፈለን እንደ ኃጢአታችን ያልተቆጣጠረን ይህችን ሰዓት ለምስጋና ለውዳሴ የፈቀደልን እሱን እንድናስብ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። አሜን። ከኔ ጋር በዚህች ምሽት በአንድ ርዕሰ ጉዳይ ላይ ጥቆማ ነው መሰጣችሁ። ትምህርትም ስብከትም ላይሆን ይችላል። ግን ዛሬም ነገን እንድናስብ ለማድረግ አንዳንድ መረጃዎችን ላቀብላችሁ እሞክራለሁ። እግዚአብሔር ከሁላችን ጋር ይሁን። ርዕሳችን ኦርቶዶክሳዊነት ለምን ይገፋል በሚል ርዕስ ይሆናል። ከመጀመሪያው ከጌታችን ትምህርት እንዲህ ብሎናል። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሎናል። ክርስቲያን ስንሆን መከራ እንዳለብን ነግሮናል። ውጊያ እንዳለብን አመልክቶናል። ፈተና እንደሚኖርብን ገልጾልናል። ክርስቲያን ከፈተና ጋር፣ ክርስቲያን ከመከራ ጋር፣ ክርስቲያን ከርኩሳት መናፍስት፣ ከእኩያት ፍትወታት፣ ከአጋንንት ጋር ውጊያ ያለበት ሃይማኖት ነው። ይሄን ሳንረሳ መስራቹ ፈጣሪያችንን አምላካችንን መከራ ካጸኑበት እኛንማ እንዴት ሊምሩን ይችላሉ? ለዚህ ነው ክርስትና በዘመናት ሁሉ በመከራ ውስጥ ያለፈው። ለዚህ ነው ኦርቶዶክሳዊነት በዘመናት ሁሉ ሲቀጠቀጥ የኖረው። ለ300 ዘመናት በዘመነ ሰማዕታት የኔሮን ቄሳር መናፈሻ ግቢን ከነ ሕይወታቸው እያቃጠሉ በጨለማ ውስጥ እንዲያበሩ ያደርጓቸው ነበረ። ሕዋስ ሕዋሳቸውን የቆረጧቸው አሉ። እቶን ውስጥ የጣሏቸው አሉ። በመንኮራኩር የፈጯቸው አሉ። በፈረስ ጭራ አስረው የጎተቷቸው አሉ። ቆዳቸውን ገፈው ስልቻ የሰሩባቸው አሉ።
በአጠቃላይ በቃል ለመነገር በሕሊና ለመዘከር የሚያቀት በመከራ ውስጥ አልፋለች ኦርቶዶክሳዊነት። ዓለም ሁሉ ወደ አርዮሳዊነት ያዘነበለበት ዘመንም ነበረ። በቤተ ክርስቲያን ታሪክ ጠፋች የምትባልበት ጊዜ ደርሳም ነበረ፣ ግን አበበች። ቅዱስ አትናቴዎስ በረከቱ ይደርብንና ብቻውን አስፈሪ ኃይል እስኪመስል ድረስ አርዮሳውያንን ተጋፈጠ፣ ቤተ ክርስቲያንንም አሻገረ። ደጋግ ኦርቶዶክሳውያን ምዕመናን ከመቅደሳቸው ተባረሩ። በውሽንፍርና በዝናብ ውስጥ ኖሩ፣ በእንባ ታጠቡ። እውነተኞቹ ተባረው ሐሰተኞቹ በመቅደስ ውስጥ በዚያ ዘመን ኖሩ፣ ተወገሩ። ለብዙ ዘመናት ይሄ አለፈ። እኔ በእኛ ቅርብ ዘመናት ካሉት ርዕዮተ ዓለማት ተነስተን የኦርቶዶክሳዊነትን መገፋትና የኦርቶዶክሳዊነትን መቀጥቀጥ ለምን ይሆን ብለን እንድንፈትሽ ነው። በተለይ የማርክሲስት ሌኒኒስት ርዕዮተ ዓለም በ1960ዎቹ በዓለም ላይ ሲቀነቀን የዚህ አቀንቃኞች ከሆኑ ሰዎች ኦርቶዶክሳውያን ባሉበት ተቀጠቀጡ። እንደውም ሩሲያ ውስጥ ስንሰማ ስታሊን ሲገላቸው፣ ሲጨፈጭፋቸው፣ ሲቆርጣቸው ሞት እስኪሰለቸው ድረስ ገዳይ ሆነባቸው። እንደውም በመጨረሻ እናንተም አታልቁም እኛም ሰለቸን እስኪል ድረስ ተቀጠቀጡ። ይህ በእኛ አገር ምናልባት ተለቅ ተለቅ ያላችሁ ታስታውሱ ይሆናል። የሥላሴ ካቴድራልን ሙዚየም እስከ ማድረግ ደረሱ። ቤተ ክርስቲያኑን ዘጉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ እንዳይባል አሉ። እና ምን እንበል ሲሏቸው በስመ ሌኒን ወማርክስ ወኤንግልስ በሉ አሏቸው። ደንግጠው እንዲህ ሲሏቸው እክህደከ ሴጣን ሲሉ ይሄንንም እንዳትሉ አሏቸው። እና ምን እንበል ታዲያ ሲሏቸው እክህደከ ኢምፔሪያሊዝም በሉ አሏቸው። ይገርማችኋል። የሥላሴን ካቴድራል ሙዚየም ሊያደርጓት የነበሩ ሰዎች እኛ ሙዚየም ውስጥ እንዲገቡ አንፈልግም፣ እነሱ ሙዚየም ውስጥ ገቡ። ቤተ ክርስቲያን ግን ተከፈተች። የሚያስጠምቁት በድብቅ የሚያቆርቡት በድብቅ ሆነ። እግዚአብሔር የለሽ ትውልድ መፍጠር ዋና ዓላማቸው ሆነ። እንደውም ትልልቅ ወንድሞቻችንና አባቶቻችን የዩኒቨርሲቲ ተማሪዎች በዚያ ዘመን መሬት ላራሹ እያሉ ሲጮሁ እነ ጋሽ ኃይለ ጊዮርጊስ ሲናገሩ እኛ ደግሞ ከስር ከስር ሆነን ደሞዝ ለቀዳሹ እንል ነበር አሉ። ካድሬዎች ይሰበስቧቸውና እግዚአብሔር የሚባል የለም፣ ነፍስ የምትባል የለችም ይሏቸዋል። አንድ ኦርቶዶክሳዊ ወጣት አንድ ቀን እንዲህ አደረገላችሁ። ካድሬው እግዚአብሔር የለም ነፍስም የለችም እያለ ሲሰብካቸው ዋለና ሲጨርስ ጥያቄ አላችሁ አላቸው። ዝም ጉባኤው። ጥያቄ አላችሁ? ዝም ጉባኤው። ለሶስተኛ ጊዜ ጥያቄ አላችሁ ሲል በሞትና በሕይወት ቆርጦ በነፍሱ ተወራርዶ ይህ ሰው እጁን አወጣ። ሁሉም ዞር ብሎ አየው። እንዴት ደፍሮ ይጠይቃል? የሰዎች ሁሉ ጥያቄ ነበር። እሱ ጋር መጥቼ ልጠይቅህ አለው። ጠይቀኝ አለው። ጠረጴዛ ነበር። እጆቹን ሰበሰበና ያን ጠረጴዛ በቦክስ ይነርተው ጀመር። ይህ ወጣት ዞር አለና ካድሬውን ጠየቀው። ያመዋል አያመውም? ይሰማዋል አይሰማውም? ዞር አለና ትንሽ በጥፊ ሾጥ አረገው ካድሬውን። እንዴ ትመታኛለህ እንዴ አለው። አመመ ሲለው ደግሞ አመመ ትለኛለህ እንዴ አለው። እሱ አያመውም ጠረጴዛው፣ አንተ አመመህ? አዎ። ነፍስ ማለት ይቺ ናት። ነፍስ ካለች ደግሞ እግዚአብሔር አለ አለው። ትንሽ ሾጥ ሾጥ ሳያረጉት አልቀረም። ምንድን ነው የዚህ ርዕዮተ ዓለም ዋናው ሐሳብ ምንድን ነው ካላችሁኝ፣ አንደኛው የጻፈውን ላንብብላችሁ። ምን ይላል መሰላችሁ? ሃይማኖት ላይ ጥቃት መፈጸም ይኖርብናል። ሃይማኖት ይውደም፣ ረዥም ዕድሜ ለኢአማኝነት፣ የኢአማኝነት መስፋፋት ዋና የቤት ስራችን ይሆናል ነበረ ርዕዮተ ዓለማቸው። ልብ በሉ፣ ሃይማኖትን ማውደም ነበር የሚፈልጉት። እግዚአብሔርን የማይፈራ፣ ልዑልን የማያከብር፣ ሰውን የማያፍር ትውልድ ነበር መፍጠር የፈለጉት። ሃይማኖትን ማስወገድ ዋና አጀንዳቸው ነበር። እግዚአብሔር የለሽ ትውልድ መፍጠር ዋና የቤት ስራችን ነው ያለው። ኢአማኝነትን ማስፋፋት ጉዳያችን ነው ነበር ያሉት። ለዚህ ነው ሙዚየም ያደረጉት። በዚያ ዘመን ሁለት ገጽ ጥብቅ ሰነድ የሚል አንብቤ ያለው። ምን የሚል? እንዴት አድርገን ነው ኦርቶዶክሳዊት ቤተክርስቲያንን የምናስወግዳት የሚል ሁለት ገጽ። ዋናው ጸባቸው ኦርቶዶክሳዊነትን ማምከን ማኮሰስ ነበር። ለምን? ሃይማኖት ካልተወገደ ኢአማኝነትን ማስፋፋት ስለማይችሉ የመጀመሪያ ውጊያቸው ከኦርቶዶክሳዊነት ጋር ሆነ። ለምን ይመስላችኋል ኦርቶዶክሳዊነትን ማስወገድ የፈለጉት? ለምን ይመስላችኋል በሰነድ የሰነዱት? ለምን ይመስላችኋል ሃይማኖትን ማውደም የፈለጉት? ልብ ብላችሁ ስሙት፣ ማብራሪያ ይሰጣል። ምን ይላል? የኢአማኝነት መስፋፋት ዋና የቤት ስራችን ይሆናል ብለዋል። አለማመንን እናስፋፋለን አለ። ለምን? ዝቅ ብዬ ላንብብላችሁ ያለው ምን ይላል? የኢአማኝነት ውጤት ለሀገራት በሙሉ የሚያሳይ አደገኛ ማህበራዊ ነውጥ እንዲነሳ ያደርጋል ይልና የአረመኔያዊነትና ደም የሚያፋስስ ሁኔታ ምንጭ የሆነው ኢአማኝነት ከዚያ በኋላ በሁሉ ዜጎች ዘንድ ይሰፍናል ይላል። ማመንን አስወግደው አለማመንን የፈለጉት፣ ሃይማኖትን አጥፍተው ኢአማኝነትን ማስፋፋት አጀንዳቸው ያደረጉት አንደኛ ማህበራዊ ነውጥ እንዲነሳ ይፈልጋሉ። ሁለተኛ ደም የሚያፋስስ ሁኔታ ምንጭ ሃይማኖት አይሆንም፣ ኦርቶዶክሳዊነት አይሆንም። አረመኔያዊነት በሃይማኖት ውስጥ የለም። እነሱ ደግሞ ማህበራዊ ነውጥ ይፈልጋሉ። የቀውስ መክብብ ይሉታል፣ arc of crisis ይሉታል። ይሄንን ሃይማኖተኛ ሊያደርግላቸው አይችልም። እግዚአብሔርን የሚፈራ ልዑልን የሚያከብር ሰው የሰው ደም ሊያፈስላቸው አይችልም። እንኳን የሰው ደም የእንስሳ ነፍስ እንደማያጠፋ ያውቃሉ። ግደል ሲሉት እንዲገድል፣ አቃጥል ሲሉት እንዲያቃጥል፣ ድፈር ሲሉት እንዲደፍር፣ ከሃይማኖቴ በላይ ብሔሬ እንዲል አዲስ ሰው ቀጥቅጠው እንዲሰሩ መጀመሪያ ሃይማኖትን ማስወገድ አለባቸው። አያችሁ፣ ዛሬ እያጨድን ያለነው ይህ የደም ጎርፍ መጀመሪያ ሃይማኖት ሳይከበር፣ እግዚአብሔር ሳይታፈር፣ አለማመን በሰፈነባቸው ምስኪን ወጣቶች ኦርቶዶክሳዊነትን የማጥፋት አጀንዳ አንግበው ስለተነሱ። ለዚህ ነው ሁለት ገጽ ሰነድ ብቻ አይደለም፣ ከዛ በኋላ የመጡትም ርዕዮተ ዓለሞች ኦርቶዶክሳዊነትን አከርካሪውን ሰብረናል ብለው በግልጽ ተናገሩ። ምን አረጋቸው ኦርቶዶክሳዊነት? አሁን አሳያችኋለሁ። ልብ በሉ። የኢአማኝነት መስፋፋት ለሀገራት በሙሉ የሚያሳይ ማህበራዊ ነውጥ እንዲነሳ ያደርጋል። የአረመኔያዊነትና የደም መፋሰስ ምንጭ ይሆንላቸዋል። በሞት የሚነግዱ፣ በርኩሳት መናፍስት የሚመሩ፣ ሰይጣንን ለማንገስ የሚያቆበቁቡ የሚፈልጉት ምንም ይሁን ምን ነውጥና ደም ማፍሰስ ነው። ስለዚህ መጀመሪያ ሃይማኖት ገለል ማለት ስላለበት ኦርቶዶክሳዊነት ሲቀጠቀጥ ኖረ። እንደውም በግልጽ ምን ይላል? አብዛኛው ይላል ከክርስትና ጋር ይጣላል። ከዚህ በኋላ እምነት የሚያስፈልገው ነፍሳቸው ያለ ኮምፓስ ያለ አቅጣጫ ይቀራል ይላል። አየ፣ ዋና አጀንዳቸው ከክርስትና ማጣላት ነበረ። ክርስቶሳዊውን አእምሮ ባለማመን መሙላት ነበረ። ለክርስቶስ የማይገዛ እምነት አልባ ነፍስ መፍጠር ነበር አጀንዳቸው። ስለዚህ ከክርስትና ጋር አቆራረጡት። የማይሳለም፣ የማይጾም፣ የማያጠምቅ፣ የማያቆርብ ገዳይ ትውልድ አድርገው ሰሩት። ሃይማኖት ዝም ብሎ ማዕተብ ብቻ አደረጉት። አብዛኛውን ከክርስትና ጋር አቆራረጡት ይላል። ከዛስ እምነት የሚያስፈልገው ነፍሳቸው ያለ አቅጣጫ እንዲቀር አደረጉት። ኮምፓሱን አጠፉት። ማንን ያምልክ? እዩ፣ አለማመንን ባይምሯቸው፣ ደም በእጃቸው፣ ነውጥ በልባቸው፣ አረመኔነት በሕይወታቸው ሲነግስ፣ ከክርስትና ጋር መቆራረጥ ግድ ሲሆንባቸው እምነት የሚያስፈልጋት ነፍሳቸው ማንን ታምልክ? ግራ ተጋባች። ወዲህ አምላኳን ትታለች፣ ወዲህ ከክርስትና ጋር ተጣልታለች። ይሄንን የፈለጉት ግራ የተጋባ ትውልድ፣ እደግመዋለሁ፣ ሰፈሩ ከእግዚአብሔር ፍቅር የሚበልጥበት፣ ብሔሩ ከሃይማኖት የሚበልጥበት ሰው መፍጠር ፈለጉ። ይህ ግን ለምንድን ነው የተፈለገው? ሃይማኖት አስወግዶ ኢአማኝነትን ፈጥሮ በደም አጨማልቆ ከክርስትና አቆራርጦ ነፍስ አቅጣጫዋን እንድትስት ለምን ተፈለገ ካላችሁኝ፣ አሁንም ይቀጥላል። ምን ይላል? ከዚህ በኋላ እምነት የሚያስፈልገው ነፍሳቸው ያለ ኮምፓስ ያለ አቅጣጫ ይቀራል ይልና ከዚያም ይላል ፍጹሙን ሲፈልጉ አምልኳቸውን ለማን መስጠት እንዳለባቸው ግራ ገብቷቸው ሳሉ እውነተኛውን ብርሃን ይቀበላሉ ይላል። ይሄ እውነተኛው ብርሃን ኢየሱስ ክርስቶስ እንዳይመስላችሁ። ግራ ተጋብተው ሳሉ ነፍሳቸው አምልኮቷን ለማን መስጠት እንዳለባት ጠፍቶባት ሳለ ብርሃናችን የሚሉት ሉሲፈራቸው ይገለጣል። የሃይማኖት ምርኩዙ ተሰብሯል። የነፍስ አቅጣጫዋ ጠፍቷል።
እሱ ሲገለጥ እሱን እንዲያመልክ ሁኔታዎችን ሁሉ በረቀቀ መንገድ ገርድሰውበታልና ሳይወድ በግዱ እውነትም ብርሃን ነው ብሎ በክፉ ክንፉ ጥላ ስር እንዲያርፍ ያመቻቹለታል። ሃይማኖትን ለምን ማስወገድ ፈለጉ? የሚያነግሱት ስላለ። ለዚህ ነው አሁን አሁን በአደባባይ የማርች ባንድ ይዘው ይክበር ሉሲፈር ክርስቶስ ይፈር እያሉ ማዜም ጀምረውላችኋል። እስከ ዛሬ በጓዳ ነበር የምናመልከው፣ አሁን ግን በአደባባይ እናመልከዋለን እያሉ እየወጡ ነው። ምንድን ነው የሚፈልጉት? የሰው ነፍስ አምላኳን እንዳታውቅ ሃይማኖትን መቀጥቀጥ፣ ኦርቶዶክሳዊነትን በተለያየ መንገድ ከሰው ልብ ውስጥ ማውጣት፣ ከክርስትና ጋር ከእውነተኛዋ ክርስትና ጋር ማቆራረጥ ዋና አጀንዳቸው ነው። ዋና አጀንዳቸው ነው። ይህን ቀድመው ሲተነብዩ ነበረ። ቶማስ ዌልስተን የሚባል ሰው እመኑኝ ይላል፣ ክርስትና በ20ኛው መቶ ክፍለ ዘመን ውስጥ ከምድረ ገጽ ይጠፋል ብሎ ነበር። እሱ ጠፋ፣ ክርስትና ይኸው አለ። እሱ ቀረ፣ ይኸው ክርስትና ቀጠለ። ግን በክርስትና ላይ ይፎክሩበት ነበረ። ኦርቶዶክሳውያን ለምንድን ነው ካላችሁ አዲስ ተቀጥቅጦ የሚሰራ ትውልድ መፍጠር ላይ ይረባረባሉ ያሉት። ለዚህ ነው የሚቀጠቅጡ። ምን አረካቸው ታዲያ? ትልቅ ረቂቅ ሰፊ አጀንዳ ስለያዙ ነው ይህንን የሚያደርጉት። እንደውም ክሌር ቻምበር የተባለ አንድ ሰው ምን ይላል? የሰው ልጅ በባርነት ከመገዛቱ በፊት ይላል አስተሳሰቡ ከመንፈሳዊ ወደ ስጋዊ የግድ መሸጋገር አለበት ይላል። የዚህ አቀንቃኝ የሆኑ ሰዎች ወገኖቼ እዩ፣ በባርነት ከመገዛት በፊት ሲል ሌላ የባሪያ ፍንገላ ዘመን ሊያመጡ እንዳይመስልህ። በዲያብሎስ ባርነት ስር ከማረፋችን በፊት የኔና የእናንተን አስተሳሰብ ወደ ስጋዊነት ያወርዱታል፣ ከመንፈሳዊነት ያርቁታል፣ ስጋዊ ሰው ብቻ ያደርጉታል። ለዚህ ደግሞ አቅርቦቱን ይጨምሩለታል። ሩካቤ ቀስቃሽ የሆኑ ዘፈኖችን ያመርቱለታል። መንፈሳዊነቱን ይሸረሽሩለታል። የተጣበቁ ልብሶችን፣ አጋንንትን የሚስቡ ቁራጭ እርቃን የሚያስቀሩ ነገሮችን ይሰጡታል። መንፈሳዊነቱን ይሸረሽሩታል። ያዘፍኑታል፣ ያስጨፍሩታል፣ ስጋዊ ያደርጉታል። በጣም ልብ አንጠልጣይ የሆኑ ፊልሞችን ያጎርፉለታል። ጸያፍ የሆኑ መረን የወጡ ልብሶችን፣ ፊልሞችን፣ ዘፈኖችን ያመርቱ። ለምን? ከመንፈሳዊ ሕይወት ሸርሽረው ስጋዊ ካላደረጉት በቀር ለባርነት አይገዛላቸውም። ስለዚህ መንፈሳዊነት ላይ ይዘምታሉ። ኦርቶዶክሳውያን ዘፈን ዘፈን ሲላችሁ ጠርጥሩ። ከሽብሸባው ወደ ዳንሱ ስትሸጋገሩ ጠርጥሩ። ከጭምትነት ወደ ነገረኛነት ስትለወጡ ጠርጥሩ። ከዝምታ ወደ ጩኸት ስታልፉ ጠርጥሩ። እንደውም ምን ይላል መሰላችሁ ይህ ሰው?
ይላል። በባርነት ከመገዛቱ በፊት አስተሳሰቡ ከመንፈሳዊ ወደ ስጋዊ መሸርሸር አለበት ይልና ራሱን ምንም አይነት መንፈሳዊ ግዴታ የሌለው እንስሳ እንዲሆን አድርጎ እንዲመለከት የግድ መማር አለበት ይላል። እንስሳ እንድንሆን ነው የሚፈልጉት። ምን የወጣ እንስሳ፣ ራሱን የማይቆጣጠር። ይኸውላችሁ እንስሳ እንዲሆን የግድ መማር አለበት ይላሉ። ይሄን የሚያደርጉት መንፈሳዊነትን ከህይወታችን ሲያናጥቡት ነው። ኦርቶዶክሳውያን፣ ኦርቶዶክሳዊነት ምንድን ነው? ይኸውላችሁ ኦርቶዶክሳዊነት በራሱ ሕግና አስተምህሮ፣ ኦርቶዶክሳዊነት ንቃተ ህሊናን በማዳበር የሰው ልጆች እንደ እንስሳ በቀላሉ የሚነዱ ሳይሆን ምክንያታዊ ሆነው እንዲወስኑ ያደርጋል ኦርቶዶክሳዊነት። ለምንድን ነው ኦርቶዶክሳዊነትን የሚቃወሙት ካላችሁኝ፣ እንስሳ እንዳንሆን ስለሚሰራ ነው ኦርቶዶክሳውያን። ለምን ብሎ የሚጠይቅ ነው ኦርቶዶክሳዊ። አቃጥል ሲሉት አያቃጥልም። ድፈር ሲሉት አይደፍርም። ግደል ሲሉት አይገልም። አምፅ ሲሉት አያምፅም። እንስሳ አይደለም። እነሱ የግድ እንስሳ እንድንሆን መማር አለባችሁ ይሉናል። ኦርቶዶክሳዊነትስ አንተ ሰው ነህ፣ ከዚያም ክርስቲያን ነህ፣ ከዚያም ሰማያዊ ነህ፣ ከፍ ታደርገዋለች። ይሄንን ይጠሉታል፣ አይወዱትም። ይሄንን እንስሳ እንዳንሆን ታደርገናለች ኦርቶዶክሳዊነት። ለምንድን ነው ኦርቶዶክሳዊነትን የሚጠሉት? ምክንያታዊነትን አይወዱ። ሂዱ ሲሉን እንድንሄድ፣ ፍቱ ሲሉን እንድንፈታ። አልሰማችኋቸው? ፍቱ እያሉ ሚስቶችን ሲያስፈቱ ለምን የሚል ትውልድ ስለሌለ ብዙ ሰዎች በቋንቋቸው፣ በነገዳቸው፣ በወገናቸው ምክንያት ትዳራቸውን የፈቱ ሰዎች ሰምተናል። ጋብቻቸውን ጀርባ የሰጡ ሰዎች ምንድን ነው? ከክርስቶስ ይልቅ አክቲቪስት ሰምቶ ምክንያታዊ ከመሆን ይልቅ እንስሳ እንዲሆኑ አደረጓቸው። ተዉ ሲሏቸው የሚተዉ፣ ተጣሉ ሲሏቸው የሚጣሉ፣ አኩርፉ ሲሏቸው የሚያኮርፉ፣ በአንድ ስልክ ከተማ የሚያቃጥሉ እስኪሆኑ ድረስ። ኦርቶዶክሳዊነትስ በራሱ አስተምህሮና ሕግ የአእምሮ ንቃተ ሕሊና በማዳበር የሰው ልጆች እንደ እንስሳ በቀላሉ የሚነዱ ሳይሆን በትክክለኛው ምክንያታዊነት ሂደቶች ተመርኩዘው ውሳኔ የሚሰጡ ናቸው። ይኸውላችሁ ኦርቶዶክሳዊነት መቀበል ሳይሆን መስጠትን፣ ኦርቶዶክሳዊነት መቀማት ሳይሆን መለገስን፣ ኦርቶዶክሳዊነት ውድድር ሳይሆን ትብብርን፣ ኦርቶዶክሳዊነት ፉክክር ሳይሆን ትብብርን ስለሚሰብክ ይጠሉታል። ለምንድን ነው የሚቀጠቅጡት? እንስሳ አንሆንም ስላልን ሰው ነን። ከዚያም በላይ ደግሞ ክርስቶሳዊ አእምሮ ያለን ነን በማለታችን ነው የሚቀጠቅጡት። አልገባን ይሆን? ይሄንን ነው የሚጠሉት። ይኸውላችሁ ርዕዮተ ዓለማቸውን ላንብብላችሁ። ለምንድን ነው የሚመሩበት ርዕዮተ ዓለም የሚቀዳው? አሁን ከማነብላችሁ ጽንሰ ሐሳብ ነው።
ምን ይላል መሰላችሁ? በተለይ የዚህ
የዝግመተ ለውጥ ወይም የ evolutionist theory ጽንሰ ሐሳብ በስርዓተ ትምህርት ውስጥ አጥምቀው ውድድርና ፉክክርን ስለጨመሩባቸው ሁል ጊዜ ይህን ርዕዮተ ዓለም አንግበዋል። ምን ይላል? አንብብላችሁ።
ሰው ይላል የእነሱ ርዕዮተ ዓለም ነው። ሰው በእውነትና በምልአት ነፃ ሊባል የሚችለው ራሱን ከሁሉም ሰው ማስቀደም ሲችል ነው ይላል። እዩት፣ ነፃ እንድትሆን ራስህን ከሁሉም ሰው አስቀድም ይሏቸዋል። ስለዚህ ለማስቀደም ስትል ትገላለህ፣ ለማስቀደም ስትል ትሰርቃለህ፣ ለማስቀደም ስትል ታፈናቅላለህ። ርዕዮተ ዓለሙ ብለጥ ብቻ። እንደውም ይቀጥልና ምን ይላል? እውነተኛና በምልአት ነፃ ሊሆን የሚችለው ከሁሉም ሰው ማስቀደም ሲችል ነው ራሱን ካለ በኋላ ማህበራዊ ሕግን በማፍረስ ይሉኝታ አልባ መሆን ስትችል ነው ይልሃል። አየ ኦርቶዶክሳዊነት መሰረቱ እኔ ልቅደም አይደለም። ከዚህ ጽንሰ ሐሳብ በተቃራኒ ነው። ምንድን ነው የሚለው? አቤት ክርስቶሳዊው ትምህርት፣ ኦርቶዶክሳዊነት የዓለም ክትባት ቢሆን እኮ ይህች ዓለም ትፈወስ ነበር። እስኪ ትንሽ ተውልለኛ። አንደኛው ዓለም ጦርነት 22 ሚሊዮን ሕዝብ ሞቷል። 23 ሚሊዮን ሕዝብ ቆስሏል። 240 ሚሊዮን ዶላር ከስሯል። ሁለተኛው ዓለም ጦርነት ሂሮሺማንና ናጋሳኪን አድርጎ አጥፍቷል ሁለት ከተሞች። ይሄ ዘመንስ በቂምና በጥላቻ ሞልቷል። ይሄው እያያችሁ ነው። ፍጥጫ ይዘዋል። ለምን? እኔ በልጥ እኔ በልጥ ውድድር ውስጥ ገብተዋል። ለምን? ራስን አስቀድም ርዕዮተ ዓለማቸው ስለሆነ ነው። ለዚህ ነው አንዳንድ የምትሰሙት ቃላት በእገሌ መቃብር ላይ የእኛን የበላይነት እንመሰርታለን የሚሉ ድምጾች የምትሰሙት። አንተ የበላይ ለመሆን ለምን እኔ መቃብር ውስጥ እገባለሁ? አንተ first ለመሆን እኔ ለምን ውራ ሆናለሁ? ሁላችንም ተከባብረን ሁላችንም ተባብረን first መሆን እኮ እንችላለን። በምን? በኦርቶዶክሳዊ ትምህርት። ምን በሚል? ባልንጀራ ካንተ ይልቅ እንዲሻል በትህትና ቁጠር። በጌታችን በኢየሱስ ክርስቶስ ዘንድ የነበረ ይህ ሐሳብ ባንተም ዘንድ ይኑር። እንዲበልጥ ብቻ አይደለም፣ እንዲሻል አድርገህ አስብ ባልንጀራህን። ያን ጊዜ ሰላም ትሆናለህ። ባልንጀራህን ካስበለጥከው አያምህም፣ ቢሰድብህ አያምህም፣ ቢንቅህ አያምህም። ሰላም ነው የምትሆነው። ምክንያቱም ኦርቶዶክሳዊነት ከአንተ ይልቅ ባልንጀራህ እንዲሻል በትህትና ስትቆጥር ሰላም ነው የሚሆነው። አትፎካከር። ትከሻ ለትከሻ አትለካካ፣ አትወዳደርም። ትተባበራለህ እንጂ አትወዳደርም። ትከባበራለህ እንጂ አትናናቅም። ይህ እውነተኛ ክትባት ነው። እስኪ ዓለምን ከትበናት ለእኛ ተውንና እንሞክራት፣ እስኪ እንፈውሳት። አንዱ ራሱን ዝቅ ሲያደርግ ዓለም ከተፈወሰች፣ ሁለቱ ደግሞ ዝቅ ቢያደርጉ እንዴት ዓለም በዳነች። ተው እብሪተኞች፣ ሰው አይለቅ። ተው እብሪተኞች፣ ደም አይፍሰስ። ተው እብሪተኞች፣ ሕፃን ያላሳዳጊ፣ አረጋውያን ያለ ጧሪ አይቅሩ፣ ምድር ባዶዋን አትቅር። አክሟት እስኪ። ተወዳድረን ተፎካክረን ይኸው ባዶአችንን ቀየር ቀረ። ሁለት መነኮሳት ዓለሙ እንዴት እንደሚጣላ ማጥናት ፈልገው ቀጠሮ ያዙ አሉ። አንደኛው መነኩሴ ጠየቀው፣ አንተ ይህ ዓለም የሚጣላው በምንድን ነው አለው አሉ። እንዲህ አታውቅም እስከ ዛሬ? እኔ አላውቅም። እና ልንገርህ። እሺ፣ ዳዊት ይዞ ነበር። ይሄ ዳዊት ያንተ ነው አይደል? አዎ፣ ስጠኝ። ሰጠው። ይኸውልህ ይሄ ዳዊት በታወቀ ነገር ያንተ ነው። ነገር ግን እኔ ምን እልሃለሁ? የኔ ነው እልሃለሁ። ከዛ ነገ ስንገናኝ አንተ ትመጣና ከቅዳሴ በኋላ ይሄ ዳዊት እኮ የኔ ነው ትላለህ። እኔ ያኔ ያንተ አይደለም የኔ ነው እላለሁ። አንተ ደግሞ አሁን እያስጠናው ነው እንዴት እንደሚጣሉ rehearsal እያደረጉ፣ አንተ ደግሞ ቆጣ ትልና የኔ ነው ብለህ ትጮህብኛለህ። ያኔ እኔ አንገትህን አንቅሃለሁ። ያኔ እንጣላለን። ዓለሙ እንዴት እንደሚጣላ አሳይሃለሁ ብለው ቀጠሮ ያዙ። ከቅዳሴ በኋላ ሲገናኙ ልክ እንዳጠናው አንደኛው አንተ የኔ ዳዊት ነው አለው። ያኛው የኔ ነው አለው ቆጣ ብሎ። ያንተ ነው? አዎ፣ በቃ ውሰደው። ለመጣላት እኮ ቀጠሮ ይዘው ጥናት አጥንተው ቀጠሮ ይዘው የማይጣሉ ናቸው እናንተ እነዚህ። ማከም ትችላለች ኦርቶዶክሳዊነት ወገኖቼ። ይህን በጥልቀት አጥንተው ነው አንዳንዶቹን እኛ ጋር እየፈጸሙ ያሉት። የዛሬ 100 ዓመት ያጠኑ ሰዎች ምን እንዳሉ ታውቃላችሁ? አንድ ሄንሪ ኪሲንጀር የሚባል ሰው አጥንቶ ነበር። ሳሙኤል ሃንቲንግተን የሚባል የእሱ ተማሪ የሆነ አንድ ነገር በግልጽ ተናግሯል። ምን ይላል? የኢትዮጵያን ስልጣኔ ለማፍረስ መጀመሪያ ኦርቶዶክስን ማፍረስ ፍቱን መድኃኒት ነው ብሏል። ምክንያቱም ኢትዮጵያውያን ሃይማኖት አላቸው። ኢትዮጵያውያን ሃይማኖትን መሰረት ያደረገ ባህል አላቸው። ኢትዮጵያውያን የራሳቸው የሆነ ስርዓተ ትምህርት አላቸው። እነዚህን ካላፈረስ አገሪቷን አናፈርስም ብለዋል። ለምንድን ነው የሚቀጠቀጠው? ትልቋን አገር ለማፍረስ ትልቋን አምድ ወይም ምሰሶ ማፍረስ ያስፈልጋል። እሷም ኦርቶዶክሳዊት ቤተክርስቲያን ናት። እሷን የሚንጧት ለዚህ ነው ወዲህ ወዲያ የሚያላቋት። ለምንድን ነው ሌላ ኦርቶዶክሳዊነት የሚቀጠቀጠው? ወገኖቼ ልብ ብላችሁ ስሙ። ኦርቶዶክሳዊነት አሁን ላለው ርዕዮተ ዓለም በፍጹም አይመችም። ምክንያቱም ኦርቶዶክሳዊነት ግሪካዊ ይሁን አይሁዳዊ፣ ሴት ይሁን ወንድ፣ ባሪያ ይሁን ጨዋ አንድ ናችሁ ይላላ። አንድነት የምትሰብክ ከሰሜን ይምጣ ከደቡብ፣ ከምዕራብ ይምጣ ከምስራቅ አዋህዳ የምታኖር ቤተ ክርስቲያን ህመማቸው ናት። ይህን ዓለም ዲያብሎስ ሊቆጣጠረው የሚችለው እያንዳንዱን በግለኝነት በማግኘት ነው። ግለኝነት ለቁጥጥራቸው፣ ግለኝነት ለመምቻቸው መሳሪያ ነው። ይህች ቤተ ክርስቲያን ግን አንድነትን እንጂ ግለኝነትን አውጥታ ስለጣለች እጅግ በጣም ጠላታቸው ሆናለች። እሷ ናት ሰብስባ የምትይዝብን። እኛ ብሔር ስንል እሷ ፍቅር ትላለች። እኛ ስናለያይ እሷ በስውር ስፌት ሰፍታለች። ታዲያስ ጆን ማካርሲስ የሚባል ሰው ምን እንዳለ ታውቃላችሁ? ይህቺ ኦርቶዶክስ የምትባል ቤተክርስቲያን የአንድ ብሔር፣ የአንድ ነገድ፣ የአንድ ወገን ናት አላቸው። እና ምን አሉ? ስትጠመቁ የገሌ ብሔር ትሆናላችሁ አሏቸው። ስንጠመቅ ክርስቶሳዊ፣ ስንጠመቅ ሰማያዊ፣ ስንጠመቅ የእግዚአብሔር ልጆች እንሆናለን እንጂ የአንድ ብሔር፣ የአንድ ነገድ፣ የአንድ ቋንቋ አንሆንም። አያችሁ እንዴት ክፋታቸውን እንዳስተማሯቸው። ታዲያስ ጥለዋት እንዲወጡ፣ እንዲያኮርፏት፣ እንዳይረዷት መንገዳችን ላይ ቆሙባት፣ ተረዷት።
ሰውን እኩል ታደርጋለች። ማንም ሆን እኩል፣ ባለጠጋ ይሁን ድሃ፣ ወፍራም ይሁን ቀጭን፣ ጥቁር ይሁን ቀይ፣
ሁሉም እኩል ነው። ይሄ ህመማቸው ነው። አይወዱም።
የሆነ የበላይ ካልፈጠሩ አይኖሩም።
ታዲያችን ቤተ ክርስቲያን የጎሪጥ የሚያዩዋት በግልምጫ በቁንጥጫ በእርግጫ የሚያጦዟት ለምን ይመስላችኋል? ክርስቶሳዊት ናት።
ክርስቶስ ስለተነቀፈ ነቀፋዋን ተሸክማ አብራው
የምትዞር ቤተ ክርስቲያን ናት። ለዚህ ነው ኦርቶዶክሳዊነትን የሚቀጠቅጧት። እወቁ ኦርቶዶክሳውያን፣ ይኸውላችሁ በተለይ በተለይ
ለምንድን ነው ኦርቶዶክሳዊነት ለምንድን ነው የሚገፋው? ለምንድን ነው ጠላት አድርጎ የሚቆጠረው? ለምንድን ነው ስጋት
የሚሆነው ካላችሁ አንድ ዋና ነገር ምድራችን ላይ ይፈልጋሉ። ምን መሰላችሁ? አደገኛ የሆነ ሞራል አልባ ስነ ምግባር አልባ ማህበረሰብ መፍጠር ይፈልጋሉ።
ይህን ማድረግ የሚችሉት የበጎ ምግባር ሁሉ መሰረት የሆነ ሃይማኖት ሲያስወግዱ ነው። ቅዱስ ቄርሎስ ሃይማኖት የበጎ ነገር ሁሉ ራስ ነው ይላል።
ሃይማኖት ካልተወገደ
መረን የወጣ ትውልድ አያገኙም። ስለዚህ
ስነ ምግባርን ለማጥፋት መቅድሙ ሃይማኖትን ማጥፋት ነው።
Redefine
እናደርጋለን፣ እንደገና እንበይናለን ብለው የተነሱት እኮ ለዛ ነው።
ይኸውላችሁ የክርስትናን ሕግጋት በሙሉ በስጋዊ ፍትወት እስኪቀይሩ ድረስ ይታገላሉ። እንደ ቀድሞ እግዚአብሔር የለም አል
አላጠፋንም። ክርስትና
ሰው ከዝንጀሮ ነው የመጣው ብለን ሰበክን፣
ግን እግዚአብሔር ቀጥሏል። ቤተ ክርስቲያንም አለች። አሁንስ
አሁን ግን አዲስ ስልት ያስፈልጋል። ከእግዚአብሔር ሰውን የምናጣላበት፣ ክርስትናን የምናዳክምበት፣ ቤተ ክርስቲያን የምንጎስምበት
አዲስ ስልት ያስፈልጋል።
እሱ ምንድን ነው?
ኦገስት ኮምት የሚባል ሰው የጠቀሰውን ነው። እሱን ነው ማነብላችሁ። ምን ይላል? ከኔ ጋር ናችሁ? ከኔ ጋር ናችሁ? ምን ይላል መሰላችሁ? ኦገስት ኮምት የሚባል ሰው
ከዘመናዊነት ወይም ከምዕራባዊነት መስፋፋት የተነሳ
የሰው ልጅ
በጊዜ ሂደት ማህበራዊ ሳይንስ አመለካከትን እያገነነ ሃይማኖታዊ አስተሳሰቦችን እያኮሰሰ ይመጣል ይላል።
ይህን በጥናት የደረሱበት
አያችሁ፣ ባህላችንን በምዕራባዊ ባህል የሚቀለብሱት በሁለት ነገር ይችን ቤተ ክርስቲያን አንገቷን ማነቅ ፈልገዋል። አንደኛ
የዘመቻ ፊልጶስ ዳይሬክተር እንደተናገረው ነው። ምን ይላል? በተለይ ሚሊኒየሙ ከመግባቱ በፊት ይሄ ሶስተኛው ሚሊኒየም
ልክ 2000 ዓመተ ምህረት ላይ ዘመቻ ፊልጶስ ብለው
ጀምረው ነበሩ ፕሮቴስታንቶች እንቅስቃሴ።
ምን ይላል ዳይሬክተሩ? ዘመቻውና ኦፕሬሽናቸው ከከሸፈ በኋላ አንድ አስተያየት ሰጥቷል። አንብቤያለሁ። ምን ይላል? በኢትዮጵያ ያለውን፣ ልብ ብላችሁ ስሙ፣ የተሃድሶና የምዕራባውያንን ባህል የማስረጽ ዘመቻ በማድረግ ቤተ ክርስቲያኒቱ ወደ ሶስተኛው ሚሊኒየም እንዳትሻገር ሰርተን ነበር አለ። በሁለት ነገር፣ አንደኛ ኦርቶዶክስ የሚመስሉ ግን ኦርቶዶክስ ያልሆኑ ፕሮቴስታንቶችን ሰርገው በማስገባት ቤተ ክርስቲያኒቱን እንዳለ መረከብ ፈልገው ነበር ይላል። ቀሚስ ያላቸው ግን ቀሚሳውያን ያልሆኑ፣ መስቀል የሚያደርጉ icon የሚያደርጉ ግን መስቀሉን የሚቃወሙ፣ ለሰው የሚመች ሃይማኖት አድርገው የሚሰሩ እና አዳም ውሻብት እንዳሉት እነዚህን ሰዎች አስርገው አስገብተው ማንም ሳያውቅ ቤተ ክርስቲያኒቷን መቆጣጠር ነበር የፈለጉት።
አንድ ሁለተኛስ የምዕራባዊነትን ባህል በሰው ውስጥ በማስረጽ ቸልተኛ፣ ደንታቢስ፣ ለሃይማኖት ግድ የማይለው፣ ሁሉ ነገሩ አስተሳሰቡ የተቀየረ።
እንደው አንድ ሰው የነገረኝ ልንገራችሁ። ልጁ scholarship ወጥቶ ለመማር ከኢትዮጵያ ውጭ እዛ ዩኒቨርሲቲ ውስጥ ያሉ ምዕራብ ተማሪዎች እሱ ጸሎት ሲጸልይ በጣም ይደነቁና እንዴ አሁንም አንተ እግዚአብሔርን ታመልካለህ፣ ክርስቶስን ታመልካለህ ይሉታል። አዎ ሲጸልይ አይተውት ነው ማዕድ ላይ አዎ ይላቸዋል። ልጁ ምን ብሎ መለሰለት አሉ፣ ተሞኝተሃል። Jesus is spiritual weapon። ኢየሱስ እኮ መንፈሳዊ የጦር መሳሪያ አድርገን የሰራ ነው እኛ ነን። ኢየሱስ የሚባል የለም አሉኝ አለ። ለዚህ ነው ምስራቅ አውሮፓ በአሁኑ ሰዓት 49% እግዚአብሔር የለሽ ትውልድ ያደረጉት።
ከላይ church ከስር night club አድርገው ሁለቱንም አቀላቀሉበት። በጾምና በመብላት መካከል ምንም የማይመስል ይኸውላችሁ ቸርቾቻቸው ሳይቀር Anglican churches የሚባሉ አሉ በአሜሪካ። ቸርቾቻቸው ሳይቀር ምን አይነት አስተሳሰብ እያሰቡ እንደሆነ ታውቃላችሁ? እንዳነበብ ነው
ግብረ ሶዶማውያንን ወንድ ለወንድ የሚጋቡትን ሴት ለሴት የሚጋቡትን
እንዴት አድርገን ነው የቸርቻችን አባል የምናደርገው? ይሄ ነው ጥያቄያቸው። ምን ማለት ነው? ለውጠዋቸዋል። እንደውም ምን ይላሉ? በመጽሐፍ ቅዱስ ላይ ያለውን እግዚአብሔርን አሁን ላለው ትውልድ ብንነግረው ያምነናል እስከ ማለት ተጠራጥረዋል። እናስ እግዚአብሔርን መቀነስ ፈልገዋል። ለዚህ ነው እግዚአብሔር የለሽ
እያረጉት ያሉት።
አንተም እንዲሁ እንድትሆን ይፈልገዋል። ከዛ በፊት ግን ሃይማኖትን ቀጥቅጠው ምዕራባዊ ባህልን ለመጫን በዘፈኑ፣ በፊልሙ፣ በጌሙ፣ በኳሱ፣ ባለባበሱም፣ ባስተሳሰቡ
የተቀየረ ትውልድ መፍጠር ፈልገዋል።
ይህ አስተሳሰብ አዲሱ አስተሳሰብ ወጣቶችን ከእግዚአብሔር የሚለዩበት እሳቤ እነሱ ሉላዊነት ወይም secularism ይሉታል።
Oxford Dictionary እንዲህ ብሎ ይተረጉመዋል። Secularism፣ ኮሚኒዝም፣ ምንዝም ብዙ ነው።
ይሄን ሲተረጉመው ኦክስፎርድ ምን ይላል?
በሞቴ ስሙኝ፣ ይሄ ምን ይላል መሰላችሁ?
ምን ማለት ነው ያስተሳሰብ የሚለው ስትጠይቁት dictionary ው
እንዲህ ይላል፣ የዚህ ዓለም ጉዳይ የሚያስጨንቀው። አያችሁ፣
ስንቴ ስለ መጸለዩ ሳይሆን ስንቴ ስለ መብላቱ የሚያስጨንቀው ሰው መፍጠር ፈልገዋል። የክርስቶስን መዓዛ ሳይሆን የቆዳ ቅባቶች የሚያስጨንቁት ሰው ፈልገዋል። አዲሱን ሰው ክርስቶስን ስለመልበስ ሳይሆን እንዴት አድርገው ዓለምን እንደሚስቡ የሚያስጨንቅ አለባበስ እንዴት እንደሚለብሱ የሚጨነቁ ሰዎች ፈልገዋል። ስለሚበላ ስለሚጠጣ ነገር ብቻ የሚጨነቁ ሰዎችን ፈልገዋል። ይሄ ነው አስተሳሰቡ።
ምን ይላል? የዚህ ዓለም ጉዳይ ብቻ የሚያስጨንቀው። አሁን እኛ ወደዚህ አስተሳሰብ እየገባን አይደለም ትላላችሁ?
አልተበላንም። ኦርቶዶክሳውያን
ማታ ማታ ትጸልያላችሁ፣ ማታ ማታ እጆቻችሁን ትዘረጋላችሁ ነው ወይስ ሪሞታችሁን ይዛችሁ ቻናል ስትቀያይሩ ታመሻላችሁ? ማታ ማታ game ኦቻችሁ ላይ ነው ወይስ ዳዊታችሁ ላይ ነው? እናንተ ኦርቶዶክሳውያን እጆቻችሁን ወደ touch screen ኣችሁ ትዘረጋላችሁ ወይስ ወደ ክርስቶስ ትዘረጋላችሁ?
አልተለወጥንም።
በማለዳ ለኪዳን ለቅዳሴ ትገሰግሳላችሁ ወይስ አርፍዳችሁ ትመጣላችሁ? እናንተ ራሳችሁን መዝኑ።
ለወንጌል ቃል ትጨነቃላችሁ? ንስሐ ገባን አልገባን፣ ቆረብን አልቆረብን፣ ተቀደስን ረከስ
ያስጨንቀን ይሆን? ኦርቶዶክሳውያን አያችሁ፣
ምንም የማይመስለው ሰው ነው መፍጠር የሚፈልጉት። በዘፈንና በመዝሙር መካከል ምንም ልዩነት የማያሰምር፣ ከኛ ጋር ደመራ አብርቶ ሲመለስ ሲጨፍር የሚያድር ምንም አይመስለውም። ይሄ ceremony ነው። የክርስትና አስተምህሮና ክርስቲያናዊ ባህልን ፌስቲቫል አድርጎ እንዲቀይረው እያስተማሩት ነው። ታቦት አቁሞ ቢራ የሚጠጣ፣ ገና ፈቀቅ ሳይል እግዚአብሔር የሚሰክር ምን ማለት ነው? የዚህ ዓለም ጉዳይ የሚያስጨንቀው፣ መንፈሳዊ የሆነ ነገር ግድ የማይሰጠው፣ ስለ ገዳማዊ ሕይወት ወይም ስለ ቤተ ክርስቲያን አስተምህሮ የማያሳስበው ሰው መፍጠር ፈልገዋል። ከዘፋኞችም ጋር ከዘማሪያንም ጋር ያው ነው። ይዘፍናልም ይጨፍራል፣ ያው ነው። ሲመቸው ይዘምራል። እግር ጥሎት ከመጣ እልል ይላል። ደግሞ ሲመሽ ከጨፈሩት ያስጨፍሯል። ምንም አይመስለው። ምንድን ነው ልዩነቱ ካላችሁ አስተሳሰቡ ላይ እየተሰራ ነው። ምን እንዲሆን መረን አልባ፣ ስነ ምግባር አልባ፣ የተፈጥሯዊ ስነ ምግባር ሕጎች ጥሰት፣ ደንታቢስነት፣ ሀገራዊ ርዕይ እጦት፣ አምባገነንነት በውስጡ እያነገሱበት ነው። ስነ ምግባሩን እየገደሉበት ነው። ለዚህ እኮ ነው ወገኖቼ መጀመሪያ እንዳያገባ ይፈልጋል። ጋብቻን እንዲጠላ ይፈልጋል። ጨክኖ ካገባ ደግሞ እንዳይከባበር፣ እንዳይተባበር፣ ይሄም ካልሆነ እንዳይጸንስ፣ እንዳይወልድ ያደርጋል። ወሊድ መቆጣጠሪያ ተሳስቶ ደግሞ ከጸነሰ አስወርድ ይለዋል። ከ900 እስከ 4000 አድርሰውታል ኢትዮጵያ ውስጥ። መረን የወጣ ነፃነት ይሰጧታል። ፍላጎቷን አትከልክሏት ይሏታል። ለሰው ሐሳብ የሚመስል ሃይማኖት ይመሰርትላታል። ምን እያደረጉን እንደሆነ ታውቃላችሁ? ይሄን የሚሰሩ ምርቶች ያመርታሉ። እነሱ ሽቀላቸውን ይሸቅላሉ። ጠዋት ኳስ እያየህ ቅዳሴ ትቀራለህ። ስለ ኳስ እያወራ ስለ አትናቴዎስ ትተዋለህ። ስለ ሜሲ ብዙ ታውቃለህ። ስለ አርሴማ ሲነሳ ይከፋል፣ ያቆራርጧል። ምንድን ነው የሚፈልጉት? ሱሰኝነትን፣ ሩካቤ ቀስቃሽ የሆኑ የሩካቤ ፊልሞች ስንት ትዳሮች አጠፉ መሰላችሁ? እነሱ በዛ ፊልም ብዙ ሚሊዮን ይሰራሉ። ብዙ ሚሊዮችን ማዳን የሚችሉ ትዳሮችን ግን ያፈርሳሉ። ስግብግብ ሰዎችን ይፈጥራሉ። ሰውን የቁሳዊ ነገር ማዕከል ወይም ወሳኝ ወይም የበላይ አድርገው በማግነን ፈጣሪን ሳይሆን ሰውን እስኪመለክ ድረስ እየሰሩ ነው። በዘፈኖችም በምኖችም አምልኮን ማለማመድ ስራቸው ይሆናል። እንደውም ምን ይላል? ስለ ግብረ ገብ እንዴት አድርገው አዲስ ብያኔ እንዳወጡ ላሰማችሁ። ምን ይላል መሰላችሁ? የእነሱ ጽሁፍ ነው ያው ማነበው። ነገሬን እየጨረስኩ ነው፣ አይዟችሁ። ምን ይላል? የግብረ ገብ ወይም የሞራል እሴቶች የሚገኙት ይላል፣ እነሱ ነው የሚሉት፣ ከሰው ልጅ ልምድ ነው ይልና ስነ ምግባር ወይም ethics ራሱን የቻለና ከሁኔታዎች ጋር የሚሄድ ነው ይላል። ውሸት።
ምንም አይነት ስነ መለኮታዊ ወይም ስነ ሐሳባዊ ማዕቀፍ ሳያስፈልገው ይላሉ። ምን ማለት መሰላችሁ? ለስነ ምግባር ሃይማኖታዊ አስተምህሮ፣ ስነ መለኮታዊ ትምህርት፣ እግዚአብሔራዊ ትእዛዝ አያስፈልገውም። እናስ የሰው ልጅ ልምድ ነው። ምን ማለት መሰለ? ግብረ ሰዶማዊነት ልምድ ከሆነ አንድ ሰሞን ግብረ ሰዶማዊነት ሞራል ይሆናል። አያችኋቸው? ከሰው ልጅ ልምድና ከሁኔታዎች ጋር ተቀያያሪ የሆነ ስነ ምግባር እንመሰርታለን ነው የሚሉ። ምን እያሉን እንደሆነ ይገባናል። ለዚህ እኮ ነው በኢትዮጵያ ስርዓተ ትምህርት አንድ የዚህ ጉዳይ ባለሙያ በዩቲዩብ ሲናገር በደንብ አድርጌ ሰምቼዋለሁ። ትልልቅ ዓለም አቀፍ ድርጅቶች እኮ ናቸው። የ11ኛና የ10 ዓመት ሕፃናትን የእኛን ኢትዮጵያውያንን እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ።
በስርዓተ ትምህርት ውስጥ እንዴት ሩካቤ እንደሚፈጽሙ ካላስተማርን ብለው ስርዓተ ትምህርት ውስጥ እንክተት ብለው እየተጨቃጨቁ ነው። How to እንዴት manual። እየሰማችሁ ነው እናቶች፣ እየሰማችሁ ነው አባቶች። ገና ከ11 ዓመቱ እንዴት አድርጎ ሩካቤ እንደሚፈጽም፣ እንዴት አድርጎ ግለ ወሲብ እንደሚፈጽም፣ እንዴት አድርጎ ኮንዶም እንደሚጠቀም እናስተምረው። ምን ማለት እንደሆነ ታውቃለህ? ሰው እንዳይኖር፣ ስነ ምግባር እንዳይኖር እነ ኤሪክ ቤሊስን የመሳሰሉ የሴጣን አምላኪዎች። ክርስትና የሚተላለፈው ከትውልድ ወደ ትውልድ የሚቀባበለው ከቤተሰብ ነውና ቤተሰብን ማፍረስ አለብን እኮ ነው የሚሉት። አንተ ይሄን ለማፍረስ በልጆችና በወላጆች መካከል ያለውን ተግባቦት መስበር አጀንዳቸው። ልጆች ከወላጆች ጋር እንዳይሆኑ በ game፣ በፊልም፣ በኳስ busy ያደርጓቸዋል። ምን እየተደረገብን እንደሆነ ገብቷቸዋል። ረቂቅ ነው ስራው። እናንት ወጣቶች የምትለብሷቸው ልብሶች፣ እናንት ወጣቶች የሚጨፈረው ጭፈራ ምን እንደሆነ እያየ አንዳንዶቹ ወደ አምልኮ ቀይረውታል። ስሙን አልገልጽላችሁ፣ ምናልባት ተመልሶ ይሆናል። አንድ ቪዲዮ ሳይ ወደ መድረኩ ይወጣል፣ ዘፋኝ ነው፣ በሙሉ ግጥም ብሏል። እና ምን ይላል መሰላችሁ? ከመዝፈኑ በፊት እንዲህ ይላል፣ "I sold my soul to the devil"፣ ነፍሴን ለሴጣን ሸጫለሁ ይላል። አሜን ይሉታል። ከዚያ በኋላ ነው የሚዘፍኑት። ምንድን ነው ጭፈራ? አሁን ባለቀ ጊዜ ማስረሽ ምጭው ያስፈልጋል። ወዴት እንደሚወስዱን እኮ አናውቅም። ሃይማኖት ካለሽ ግን፣ ኦርቶዶክሳዊነት ካለሽ ግን ስነ ምግባር ይሰፍናል። ስለዚህ ይቀጠቀጣል፣ ይቀጠቅጡታል፣ በደንብ አድርገው ይቀጠቅጡታል። ጥቂት ነገር ልናገርና ላብቃ። ነገሩ ሰፊ ነው። እናንተ የበለጠ እንድትመራመሩበት የበለጠ እንድትፈትሹት ጥቆማ ለመስጠት ነው ያልኳችሁ ለዚህ ነው ወገኖቼ። በተለይ ወጣቶች ስሙ፣ ይኸውላችሁ አሁን በተለይ ወላጆችም ጭምር ተወዳዳሪ የሌለው ልጆችን የማሳደጊያው ጥበብ ወላጆች ሆይ ራሳችሁን ጥሩ ወላጆች ማድረግ ብቻ ነው። ቤተሰብ ከፈረሰ ዓለም እንደሚፈርስ ያውቃሉ። እና ሴታዊነትን ምናምንነትን እያቀነቀኑ ቤተሰብንና ትዳርን ያዳክማሉ። ጾታዋቸውን እነሱ እንዲመርጡ እንጂ ተፈጥሯዊ አይደለም ይላሉ። የሁላችሁ ከእግዚአብሔር ያቆራርጣሉ። ማህበራዊ ግንኙነትን ይሰብራሉ። ከተፈጥሮ ጋር ያለንን ግንኙነት ይቆርጣሉ። እግዚአብሔር ሰው ከተፈጥሮ ጋር እየቆራረጡ ነው የሚኖሩት። ምክንያቱም የሚቀጥሉት ዘመናት የመጨረሻው ማብቂያው እንዲሆን በት በት እያሉ እንደሆነ በግልጽ ያስታውቃል። ስለዚህ እናቶችና አባቶች ልጆቻችሁን በጥንቃቄ እዩዋቸው። በጥርሶቻችሁ ነክሳችሁ ሳይቀር አሳድጓቸው። ውጊያውን ማድረግ የሚፈልጉት ሕፃናት አይምሮ ውስጥ ነው። ጠዋት ወንድ፣ ረፈድፈድ ሲል ሴት፣ ማታ ላይ ወንድም ሴትም እንዲሆን አድርገው መስራት ይፈልጋሉ። Age of consent ይላሉ። 18 ዓመት የነበረውን ወደ 12 ዓመት ያወርዱና ከወላጆች ኃላፊነት ከካህናት ኃላፊነት መቆራረጥ ይፈልጋሉ። ወገኖቼ አይኖቻችሁን እባካችሁ ክፈቱ። ወጣቶች በርቱና ስሩ፣ ጠንክሩና ስሩ። ለዕለት ጉርስ ለዓመት ልብስ እግዚአብሔር እንደማያሳጣን እወቁ። የኑሮውን ውድድር በማክበድ ጫና ብቻ በመፍጠር ሰው እንዲመረርና ተስፋ እንዲቆርጥ ይፈልጋሉ። ክርስቲያኖች ተስፋችን እግዚአብሔር ነው። ክርስቲያኖች የምር እግዚአብሔርን ካወቅነው ከእግዚአብሔር ጋር መኖር ከጀመር መሶባችን ባዶ ቢሆን እንኳን እንደሚያኖረን እናምናለን። ከነሐሴ 10 እስከ ነሐሴ 20 ወይም 22 ቤተ ክርስቲያን እጓለ ቀዋት ብላ ታስበዋለች። እውር አሞራ የሚታሰብባቸው ዕለታት ናቸው። አሞራ ልጇን ስትወልድ ምልጥ ይልባታል። አንዳችም ፀጉር የለውም፣ በለሃጭ የተሞላ ይሆናል። እሷን ስለማይመስላት እናት ወዬ እፍ ብላ ደንግጣ ትበራለች። እውር እንዳለ ትታው። ያን ጊዜ ይሄን እውር አሞራ ማን ይንከባከበዋል? ማን ይመግበው ይመስላችኋል? ማን ማን?
ማን? እግዚአብሔር። ትንሽ ሲያድግ ሲፋፋ ፀጉር ሲያወጣ ወይ ይሄማ ልጄ ነው ብላ መታ ትወስደዋለች። አትገርምም እቺ እናት? እግዚአብሔር እናታችን፣ እግዚአብሔር አባታችን፣ እግዚአብሔር መጋቢያችን፣ እግዚአብሔር ሰሪያችን፣ እግዚአብሔር ፈጣሪያችን መኖሪያ የዘላለም አምላክ መሆኑን እንዳትረሳ። መኖሪያ አታድርጋቸው። ከቻልክ የምግብ ሰብልህን ራስህ እስከ ማምረት ድረስ። ሩሲያዊ ካህን ነው ይህን የሚመክረኝ አይደለሁም። ያነበብኩትን ነው የምነግራችሁ። ምን አጋፋ ከነሱ ጋር ጠንክረ ስራ። ሙሴ ሞተብን ብለው ሲጨነቁ እስራኤል ሊሞትብን ነው ወይስ እግዚአብሔር ይወስደው ይሆን ብለው ሲጨነቁ የመጨረሻው የአባታችን የሙሴ ለእስራኤል ልጆች በረከት እስራኤሎች ስማ፣ መኖሪያ የዘላለም አምላክ ነው፣ ክንዶቹ ከበታችህ አሉ ያቅፉሃል አላቸው። በአካውንታችሁ፣ በገንዘብ ብዛታችሁ፣ በእውቀታችሁ፣ በጉልበታችሁ አትታመኑ። እግዚአብሔርን ከታመንን እናሸንፋቸዋለን። አንተ ካልወጣ አንወጣም ካል ድል እንነሳዋለን። በኦርቶዶክሳዊነት ትምህርት፣ በኦርቶዶክሳዊነት ጽንዕት ሕይወት እናሸንፋቸዋለን። ሰነፍ ከሆንክ ግን ያሸንፈዋል። እንደውም አሁን privatization በሚል ጽንሰ ሐሳብ ምናልባት እንኳን ለመቀጠር ስትሄድ ማዕተብህን በጥስ ቢሉ ስለ ሃይማኖት የማሰብ ሰማዕትነት ይኖረን ይሆን? ስለ ሆድ ወይስ ስለ ጽናት በምድር ስለመኖር ወይስ ወደ ሰማይ ስለመሻገር ያስጨንቀን ይሆን? ደሃ አድርገነው እናንበርክከው ነው። ስንዴ እንድንልክላችሁ ግብረ ሰዶማውያንን ፍቀዱ ብለው ያስጨንቋቸው እንደነበር አንድ ሰነድ አንብቤያለሁ። አየህ፣ ሰነፍ ከሆንክ ሁሉም ይረማመድሃል። ጠንክረህ ስራ። ያለው ለሌለው ያካፍል፣ የላሉትን ጉልበቶች አጽኑ፣ የሰለሉትን እጆች አበርቱ፣ የተራቡ ሆዶችን ሙሉ። ተረዳዱ ኦርቶዶክሳውያን፣ ጠንክሩና ስሩ። ከዚህ ባለፈ ግን የመጨረሻው ቃሌ እጅግ ብዙና ሰፊ ጉዳይ ስለሆነ የመጨረሻው ቃሌ ግን ኦርቶዶክሳዊነት ይህንን የሚያሸንፈው መሙላትንም አውቃለሁ፣ መጉደልንም ተምሬያለሁ። ኑሮዬ ይበቃኛል ማለት ማትረፊያ ነው። በቃኝ በል። በመጠን ለመኖር አስብ። ኃጢአት ሰርተው በተሳካላቸው ሰዎች አትቅና። የኔ ነው የኔ ነው ብላ አትፎካከር። ማንንም አትደቁስ። የእግዚአብሔር በረከት እንደሚያኖርህ እመን። ያኔ ታሸንፋለህ። ይበቃኛል ያኖረኛል ብለህ እመነው። ያ መነኩሴ እንዳለው የረሃብ ጠኔ ቢያዘኝ ጊዜ ስሙን ስጠራ ክብሩ ያጠግበኝ ነበረ። ውርጩና ውሽንፍሩ በጠበሰኝና ጥዝጣዜው ባላሰኝ ብርዱ ባነፈረኝ ጊዜ ጸሎት ስጸልይ መንፈስ ቅዱስ ያሞቀኝ ነበር እንዳለው ኦርቶዶክሳዊነት ምናልባት የዓለም ክትባት እንዲሆን ከፈቀዱልን፣ እነሱ ከፈቀዱልን ብዬ ነው ምናልባት ምለው፣ መድኃኒት ትሆን ነበረ። አሁን ከበረታን የምናድናት ትኖራለች። እናንተ ኢትዮጵያውያን ለብዙ አፍሪካውያን መጥፋት ተጠያቂ ናችሁ ያለው አፍሪካዊ ትዝ አይላችሁ? እባካችሁ እንኳን ለጎረቤቶቻችን ለዓለም መሆን እንችላለን። ብዙዎች ይህን ይናፍቃሉ። እንድረስላቸው። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት።